ሁላችሁም tap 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 tap, copy link, share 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 እና follow አድርጉ።
ሰላም ሰላም፣ ጤና ይስጥልኝ ውዶቼ፣ እንዴት ናችሁ? አላችሁ ሁሉ ሰላም? እኔ ጋር ሁሉ ነገር ሰላም ነው። ዛሬ እንግዲህ ለእናንተ እንደተለመደው ለየት ያለ ቪዲዮዎችን ይዤላችሁ መጥቻለሁ። በተለይ ደግሞ The Goat Life የሚለው ፊልም በሁሉም social media ላይ በጣም መነጋገሪያ ሆኗል። በተለይ ደግሞ በአረብ ቻናል እንደውም ደግሞ በሀገራችን ውስጥ በቃ በጣም ብዙ ሰው አይቶ ወዶታል ፊልሙ እና በጣም ነው ደስ የሚለው። በተለይ ደግሞ ለስራ ብለው ከተለያየ ሀገራት ወደ ሳውዲ፣ ወደ ተለያዩ አረብ ሀገራት ሄደው የሚደርሰውን እንግልት፣ የሚደርሰውን ጉዳት፣ በተለያየ ስራ ስም ተጠርተው ግን የሚሰሩት ስራና የመጡበት ምክንያት በጣም የተለያየ ነው። ፊልሙ ላይ ሁኔታውን በደንብ ነው በቃ ዝርዝር አድርጎ ያሳየው እና ይሄ ነገር እንደው በተለይ ደግሞ በኢትዮጵያ ሴቶች ላይ የሚደርሰውን በደልና የሚደርሰውን ግፍ የሚያሳይ ቢሆን ደግሞ የበለጠ የበለጠ ፊልሙ በጣም ነበር የሚያምረው ብዬ አስባለሁ። ግን ያም ሆነ ይህ ምን ያህል በደል እንደሚደርስ የሚያሳይ ፊልም ነው። ፊልሙን አይታችሁ እንደምትወዱት ተስፋ አረጋለሁ። ግን ሳውዲ አረቢያ ሰልፍ ሁሉ እስከ መውጣት ተበጥጧል ነው የምላችሁ። በቃ በቃ ማለት እኛ እንደዚህ አይደለንም፣ እኛ እንደዚህ አይደለንም፣ የኛ እውነታ ሀገር ወይ ደግሞ የሳውዲ እውነታ ይሄ አይደለም የሚል ይዘት ያለው ሰላማዊ ሰልፍ ወጥቷል። እና ግን በቃ በጣም ነው የሚገርመው። በቃ በጣም ነው የሚገርመው። አሪፍ አድርገው ሰርተውታል። የኢትዮጵያን እህቶቻችን ግን የሚያሳልፉትን ህይወት የቀን ከቀን ውሎ ቢያውቁ ኖሮ ከዚህ የበለጠ የተሻለ ፊልም እንደሚሰራ ተስፋ አደርጋለሁ። ምናልባትም ደግሞ ለሀገራችን የፊልም ጸሐፊያን፣ የፊልም ደራሲያን የቤት ስራ እየሰጠ ይመስለኛል። እና ብቻ ግን እስኪ ፊልሙን እዩትና እናንተም የራሳችሁን አስተያየት ስጡ። ታይ ወደ ቪዲዮ። እኔ እኮ ያልገባኝ ነገር ቢኖር እነዚህ የድሬዳዋ ከተማ ትራፊኮች ምንድን ነው የሚሰጣቸው ለየት ያለ ነገር? ዝም ብሎ በቃ ሁሉም ደግ ይሆናሉ። በቃ ቲክቶኩን በደግነት ጥሩ ነገር በመስራት እኮ አጨናነቁት። በቃ ድሬዳዋ ትለያላችሁ። ውፋ ሀገር ነው እንዴ! የምር በቃ በጣም ደስ የሚሉ ትራፊኮች ናቸው። ማን ነው እንደዚህ የሚያደርግ በዚህ ሰዓት? ኧረ በጣም ከባድ ነው። ድሬዳዋ ትለያላችሁ። ከምርጥ ምርጥ ትራፊክ እንዳላችሁ ግን አትርሱ። ከሁሉም ቲክቶክ ላይ አይታችሁ ከሆነ በቃ የድሬ ትራፊኮች መልካምነት ነው የሚታየው። ደስ ሲሉ።
ከግሏ ሄሊኮፕተር
እስቲ አሁን ደግሞ ስለ ማህደር አሰፋ የተባለውን ነገር ነግራችኋለሁ። በኢትዮጵያ አርቲስቶች ታሪክ ለየት ያለው ማንም ያለ አይመስለኝም።
መነጋገሪያም አድርገውት
እና ስለሱ የተባሉ ነገሮች አሉ። እውነት የሷ ከሆነ ግን ያድርግላት፣ ያጣፍጥላት
ውድ የጥለት ሚዲያ ተከታታዮች፣ የዚህ ሄሊኮፕተር ዋጋ እጅግ በጣም ውድና luxury ከሚባሉት ሄሊኮፕተሮች መካከል የሚመደብ ነው። ሄሊኮፕተሩ ቤል 407 JX በመባል ይታወቃል። ዋጋው 3 ሚሊዮን የአሜሪካን ዶላር ያወጣል። ይህ ማለት አሁን ባለው የኢትዮጵያ ዋጋ ምንዛሬ ወደ 171 ሚሊዮን ብር ዋጋ አለው ማለት ነው። ይህን ሄሊኮፕተር የሚጠቀሙት በብዛት ሀብታሞች ሲሆኑ አንዳንድ ጊዜ እንደ አሜሪካ ባሉ ሀገራት ፖሊሶች ሌባን ለማሳደድ ይጠቀሙበታል። ሄሊኮፕተሩ እጅግ ውድ ከመሆኑ ባሻገር አስተማማኝና ምቾት የሚሰጥ ነው። በሰዓት 246 ኪሎ ሜትር መክነፍ የሚችል ሲሆን በአንድ ጊዜ በረራ ወይንም ነዳጅ ሙሌት እስከ 611 ኪሎ ሜትር ድረስ መብረርም ይችላል። ይህ ሄሊኮፕተር አንድ ፓይለት ብቻ ነው ያለው። በነገራችን ላይ ማህደር አሰፋ በፊልም ከመታወቋ በፊት የኢትዮጵያ አየር መንገድ ሰራተኛ ነበረች። የመጀመሪያ ፍቅረኛዋም ፓይለት እንደነበር ይታወቃል። ማህደር ለአውሮፕላን ነገር አዲስ አይደለችም። የሄሊኮፕተር በውስጡ እስከ ስድስት ሰዎችን መያዝ የሚችል ሲሆን ከላይ ወደ ታች በበቂ ሁኔታ ማየት የሚያስችል መስታወቶችም አሉት። ዝነኞችና ሀብታሞች ለመዝናናት ይመርጡታል። ሄሊኮፕተሩ ሰው ሳይጭን 1200 ኪሎ ግራም የሚመዝን ሲሆን እስከ 1200 ኪሎ ግራም ድረስ የመጫን አቅም እንዳለውም ይነገራል። ለደህንነት እጅግ አስተማማኝ ከሚባሉት መካከል ይህን ሄሊኮፕተር የሚስተካከለው የለም። ማህደር አሰፋ 171 ሚሊዮን ብር ዋጋ ያለውን ሄሊኮፕተር ከየት አመጣችው የሚለው የብዙዎች ጥያቄ ነው። መልሱም በብዙዎች ዘንድ ይታወቃል። ማህደር አሰፋ ከባለሀብቱ ሼህ አሊ አላሙዲን ጋር ያላት ግንኙነት የሚታወቅ ነው። ማህደር ከሼሁ ጋር ባላት ግንኙነት ልጅ ጭምር ወልዳላቸዋለች የሚሉ መረጃዎች አሉ። ይሁን እንጂ ይህን የሚያረጋግጥ መረጃ እስካሁን ድረስ አልተገኘም። ነገር ግን ማህደርና ሼሁ የፍቅር ግንኙነት እንዳላቸው ሁሉም የሚያውቀው ነው። ውድ የጥለት ሚዲያ ተከታታዮች፣ ማህደር ከሼሁ ጋር ግንኙነት ጀምራለች ከመባሉ በፊት የነበራት ሕይወትና አስተዳደግ ምን ይመስል እንደነበር እናስታውስና ስለ ሼህ አሊ አላሙዲን ልጆችና ቤተሰብ እንዲሁም የውርስ መብት እንነግራችኋለን። ማህደር አሰፋ የተወለደችው በአዲስ አበባ ሽሮ ሜዳ ተብሎ በሚጠራው አካባቢ ነው። አባቷ አሰፋ ደመላሽ ይባላሉ። እናቷም ርብቃ ፈይሳ ይሰኛሉ። 5 ዓመት እስኪሞላትም እዛው ኖራ ከዛም ከቤተሰቦቿ ጋር በመሆን ወደ ቄራ አካባቢ ቀየሩ። የመጀመሪያ ደረጃ ትምህርት ማለትም እስከ ስምንተኛ ክፍል የተማረችው አጼ ዘርዓ ያዕቆብ ትምህርት ቤት።
ነው። ከዚያም ሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት ተከታትላለች። በመቀጠል በጸሐፊነት ሙያ በአድማስ ዩኒቨርሲቲ ኮሌጅ ተከታትላለች። በልጅነቷ መደነስ በጣም አብዝታ ትወድ ነበር። ከምታስቡት በላይ አይናፋርና ትሁት ነበረች ይላሉ። ከቤተሰብ በመደበቅና ከአምስት ጓደኞቿ ጋር በመሆን ገና የመጀመሪያ ደረጃ ተማሪ ሳለች በትምህርት ቤት የሚኒ ሚዲያ ማዕከል ትደንስ ነበር። ገና በለጋነት ዘመኗ ጀምሮ ሙዚቃ ማድመጥም ትወድ ነበር። እንዲሁም ሙዚቀኛ መሆን ፍላጎቷ ነው። ሆኖም ድምፄ ለሙዚቃ አይሆንም ብላ በማሰቧ ትኩረቷን ወደ ፊልም ዘርፍ
እና እንደሰማችሁ ትኩረቷን ወደ ፊልም ዘርፍ አዙራ እንግዲህ ጠፍታ
እኚህ ሁለቱ ጓደኛሞች ሳውዲ አረቢያ ድረስ የመጡት አንድ ትልቅ company ውስጥ ተቀጥረው ለመስራት ነው። እዛው እንደደረሱ ግን የጠበቃቸው ነገር ከዚህ ፍጹም የተለየ ነው። በሚያስደነግጥ ሁኔታም ሁለቱም እረኛ እንዲሆኑ አንድ በረሃማ ቦታ ላይ ይሰጣሉ። የጠበቁትና ያገኙት ያልተመሳሰለላቸው ጓደኛማቾቹም ልባቸው በጣም ይሰበራል። በዛ ላይ ሰርተን ሀብታም ሆነን ቤትና መኪና እንገዛላቸዋለን ብሎ ለቤተሰቦቻቸው ቃል ገብተው መጥተዋል። እዚህ ከመጡ ቀን ጀምሮ ግን 5 ሳንቲም ራሱ አልተሰጣቸውም። የባሱንም ምግብ እንኳን እየለመኑ እረኝነት እንደሚሰሩ ይመለከታሉ። አምልጠው ወደ ከተማ እንዳይሄዱ እንኳን ቦታው በጣም ሩቅ ነው። አስፋልት እንኳን ለመመልከት የሚሄዱት በእግራቸው በጣም ረጅም መንገድ ነው። እልም ያለ በረሃማ ቦታም ካስገቧቸው በኋላ እየቀጠቀጡ አለቆቻቸው እያሰሯቸው ነው። በስተመጨረሻም ጓደኛማቾቹ እንደዚህ መኖር በጣም ይመራቸዋል። የፈጀውን ያህል ጊዜ ፈጅቶም ከዚህ ማምለጥ እንዳለባቸው ይነጋገራሉ። በእቅዳቸው መሰረትም የሚቀጥለው ቀን ሊያመልጡ ሲሉ አንድ ያልጠበቁት ነገር ይገጥማቸዋል። ክቡራን አድማጮቻችን፣ ዛሬም The Goat Life የተሰኘ በ2024 የወጣ adventure ድራማ ፊልም ይዘንላችሁ መጥተናል። ሁላችሁም ቪዲዮ like በማድረግ ጀምሩት። በ comment ስፍራ ላይም ለፊልሙ ያላችሁን ሀሳብ አስተያየት እየጻፋችሁልን አብራችሁን ቆዩ። ፊልሙ ሲጀምር ዛሬ ከህንድ ወደ ሳውዲ አረቢያ ለስራ የመጡ ናጄብና ሐኪም የሚባሉ ጓደኛማቾችን እያሳየን ነው። ጓደኛማቾቹም ትልቅ company ውስጥ ለመስራት የስራ ቪዛ አግኝተው ነው የመጡት። በዚህ ምክንያትም ህይወታችን ይቀየራል ብለው በጣም ደስ ብሏቸዋል። ናጂብ የተባለው እንግሊዝኛ ቋንቋን ትንሽ ይናገራል። ያኛው ጓደኛው ግን ከነጭራሹ ከሀገሩ ቋንቋ ውጭ ምንም አይናገርም። በስተመጨረሻም በናጂብ እርዳታ እዛው ኤርፖርት ውስጥ አንድ የህንድ ሰው ያገኛሉ። ሰውየውንም ለ company ያችን ቁጥር ደውልልን ብለው ተማጸኑት። ሰውየውም በፍጥነት ስልኩ ላይ ይደውልላቸዋል። በሚያስደነግጥ ሁኔታ ግን እነሱ የሚሉት የ company ው ስልክ አይሰራም። ሰውየውም ዛሬ የአብዛኞቹ የ company ዎች እረፍት እንደሆነ፣ በዛ ላይ ደግሞ አረቦች የዚህ ቀን እንደማይሰሩ ይነግራቸዋል። ዛሬ የሆነ ቦታ እንዲያርፉና ነገ መልሰው እንዲመጡም ይነግራቸዋል። ጓደኛማቾቹ ግን ቤተሰቦቻቸው ጋር እንኳን ደውለው ደርሰናል ስላላሉ በጣም ጨንቋቸዋል። በዛ ላይ ደግሞ የሚያርፉበትን ቦታ ስለሌለ ከኤርፖርቱ ወጣ ብለው በር ላይ መቀመጥ ይጀምራሉ። ምናልባት ከ company ው አንድ ሰው መጥቶ ከወሰደን ብሎ ነው። በተመሳሳይ ሰዓትም አንድ በእድሜ ገፋ ያለ ሽማግሌ አረበኛ ቋንቋን አጠገባቸው ቆሞ መናገር ይጀምራል። ልጆቹ ግን ምንም ስላልገባቸው ዝም ብለው ወደሱ እያፈጠጡ ነው። ሰውየውም ፓስፖርታቸውን ተቀብሏቸው ከተመለከተ በኋላ ሁሉንም ነገር ያስተውላል። እዚህ ድረስ የመጡትም አብረውት ለመስራት እንደሆነ፣ እቃቸውን መኪና ላይ እንዲጭኑና በፍጥነት እንዲሄዱን በምልክት ይነግራቸዋል። እነሱም አማራጭ ስላጡ የሰውየው መኪና ላይ ይሳፈራሉ። ሽማግሌውን በሚያስደነግጥ ሁኔታ ከከተማ አውጥቶ ወደ በረሃማ ቦታ እየነዳቸው ነው። በጣም ረጅም መንገድ ከተጓዘ በኋላ መኪናውን አቁሞ ሐኪምን
እሺ፣ ቪዲዮ እንዴት ነበር? ወደዳችሁት? ተመቻችሁ? ከወደዳችሁ ከተመቻችሁ ያው like ማድረጉ ነው አይርሱ። በቀጣይ ደግሞ በዚህ ቪዲዮ ላይ የሚሰራልን ካለ ብላችሁ የምታስቡት ነገር ካለ አስተያየት መጻፍ መብታችሁ ነው። ግን ስላያችሁ ደግሞ ምስጋና ከልብ ነው። የሚቀጥለው ቪዲዮ እስከምንገናኝ መልካም ቆይታ። Bye bye።